ይሄ መጽሐፍ ቅዱስ ውስጥ ላይ ያለው የእግዚአብሔር ቃል በሙሉ ስናነበው እንደ መንፈስ አድርገን ነው ማንበብ አለብን። የእግዚአብሔር መንፈስ፣ በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው። በዚህ ቃል ማሰላሰል ውስጥ ያለው የእግዚአብሔር ቃል ምን ያደርጋል? ወደ እውነት ሁሉ ይመራል። በመጀመሪያ የእግዚአብሔርን ቃል እንዴት ነው ማንበብ የምንችለው ካላችሁ፣ በመጀመሪያ በምን መልክ ነው ማንበብ አለብን? አንደኛው እንዴት ነው የእግዚአብሔርን ቃል በደንብ ለማሰላሰል አካሄዱ፣ አሰራሩ በምን መልክ technically መንገድ ለመጠቀም ስንፈልግ በአጭሩ እንዲገባ በመጀመሪያ 25% መጻፍ አለብን። በመጀመሪያ 25% እንጽፋለን፣ 25% እንሰማለን፣ 25% እንጽፋለን፣ 50% እናነባለን፣ 100% እናሰላስለዋለን። የእግዚአብሔርን ቃል ለመረዳት፣ ከብርሃን ጋር ለመገናኘት ሁል ጊዜ ከእግዚአብሔር ቃል ጋር ማሰላሰል ስናደርግ ምንድን ነው የምናደርገው? በመጀመሪያ 25% እንሰማለን ቃሉን፣ 25% እንጽፋለን፣ 50% እናነበዋለን፣ 100% እናሰላስለዋለን። ብዙ ቅዱሳኖች የሳቱበት መንገዶች ምን መስላችሁ? 25% አያዳምጡም፣ 25% አይጽፉም፣ 50% አያነቡም፣ 100% አያሰላስሉም። ከዚህ የተነሳ ዝብርቅርቅ ያለው ህይወት ውስጥ ላይ የሚንቀሳቀሱ ሰዎች አሉ። የእግዚአብሔር ቃል ፍቺው ነው ያበራል አለው እንጂ ትርጉም አይደለም። የእግዚአብሔር ቃል፣ አጠገብ ያለው ሰው ፍቺው ነው የሚያበራው በሉት እስኪ። ትርጉም አይደለም በሉት እስኪ። የእግዚአብሔር ቃል አይተረጎምም፣ ፍቺው ነው የሚያበራው። የእግዚአብሔር ቃል የሚያበራው ለህይወት ብርሃን ነው፣ ለመንገድም ህይወት፣ ለመንገድም ብርሃን ነው፣ ለመንገድ ብርሃን ነው፣ ለእግርም ደግሞ መብራት ነው። ምንድን ነው አሁን እንዴት ነው ማሰላሰል የሚችለው? የህይወታችሁ አካሄዳችሁ እንዴት ነው? የኑሯችሁ የዘይቤ አነጋገራችሁ እንዴት ነው? በትዳር ህይወት ላይ እንዴት ነው? በስራ ህይወት ላይ እንዴት ነው? በጤና ህይወት ላይ እንዴት ነው? በያዛችሁት አገልግሎት ላይ እንዴት ነው? በልጆቻችሁ ላይ እንዴት ነው? ብዙ ሰዎች አይገባም። ለብዙ ሰዎች ግራ የተጋባበት ይህ እውነት እስኪገለጥ ድረስ ነገሮቻቸው ሁሉ እንደ ጨለማ ሆኖ ነው የሚቆጠርላቸው። ነገሮች ሁሉ ውዝግብ ሆኖ እየቀጠለ ነው ያለው በብዙ ሰዎች ዘንድ ላይ። ይህንን ለማረጋገጥ መጽሐፍ ቅዱሳዊ ጥቅስ ላይ ወይም እግዚአብሔር የተናገረው ቦታ ላይ እስኪ አሁን እንዴት እንደሆነ ይስሐቅን እናያለን። ዘፍጥረት ምዕራፍ 24 ከቁጥር 63 ያለውን የእግዚአብሔርን ቃል በፍጥነት እናነበዋለን። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበረ። ዓይኖቹን አቀናና እነሆ ግመሎቹ ሲመጡ አየ። ይስሐቅ ወዴት ሄደ? ወደ ሜዳ። ምን እያሰላሰላ? ቃልን እያሰላሰላ። አሁን ሚስቷን የሚያገኝበት መንገድ እያገኘ ነው። አንዳንድ ሰዎች ማወቅ አለባቸው። ወደ ታች ወረድ ብሎ ላስረዳ። ርብቃ ዓይኖቿን አቀነችው፣ ይስሐቅንም አየችው፣ ከግመሎቹም ወረደችው። ሎሌውንም ሊያገኝ በሜዳ ላይ የሚመጣ ይህ ሰው ማን ነው አለችው። ሎሌውም እርሱ ጌታዬ ነው አላት። እርሷም መሸፈኗን ወስዳ ተከናነበች። ኢየሱስ ማን ነው? አያችሁ፣ አንዳንድ ሴቶች ትዳር ውስጥ ላይ እንዴት እንደሚሄዱ አያውቁ። ዝም ብለው ይሄዳሉ፣ ዝም ብለው ይሮጣል፣ ይቅበዘበዛሉ። ባሏ እንኳን የቱ እንደሆነ አያውቁ። እስኪ አሰላስሌና ታገባለሽ በሏት እስኪ። ኢየሱስ ማን ነው? ቃል እኮ ነው። እኔ ጨመርኩ እንዴ? ኢየሱስ ጌታ ነው። አሜን ነው። ምን ምን ትሄዳላችሁ? በቃሉ ነው እየሄድኩ ያለው። ኢየሱስ ማን ነው? አሰላስለሽ ነው የምታገቢ እንጂ ዝም ብሎ መንገድ ላይ የቆመ ሁሉ ያንቺ አይደለም። ስለዚህ ነው እግዚአብሔር ቃል የሚናገረው። በእግዚአብሔር ቃል ላይ ያው ቀልድ የለም። እኔ እውነቱን ነው የምናገረው። የማንም እውነት በእግዚአብሔር ቃል ቀልድ የለም። እያሰላሰለ ነው ያገኘው ይስሐቅ ርብቃን። የእግዚአብሔርን ቃል እያሰላሰለ ነው ማለት ነው። የተናገረውን ቃል እያሰላሰለ ነው። ሜዳ ላይ ወጥቶ ነው ያገኘው። ሜዳ ላይ ወጥቶ ምን ያሰላስላል? እከሊት ነው አላለም እኮ። እሷ ቀጥ ብላ መጣች። እሱ ግን እያሰላሰለ ጠበቀ ይላል። እሷ ከሩቁ አየችና ከግመሏ ወረደችውና ይሄ ማን ነው ስል ጌታዬ ነው ብሎ ሎሌው ነገረ። ይስሐቅ ነው ማለት ነው። ስለዚህ አወቀ። የእሱ ጸሎት በማሰላሰል በቃል ውስጥ ላይ 100% ስላሰላሰለ ምን ሆነ? ጥያቄው በእጁ ላይ መልሱን ይዞ ከች አለ። የእግዚአብሔርን ቃል ሰምተሽ ሂጂና አሰላስዪ። እግዚአብሔር ያንቺ የሆነውን በእጅሽ ላይ አሳልፎ ይሰጣል። ያንተ የሆነውን በእጆቻችሁ ላይ አሳልፎ ይሰጣል። ትዳር ብቻ አይደለም። እዚህ ቦታ ትዳር ነው የሚናገረው። ስራ ቢሆንስ እንዲህ ማሰላሰል አለብኝ። መጀመሪያ ጊዜ አንተ የሚሰራው ስራ ቦታ ላይ እግዚአብሔር እጅ አለ ወይም ሌላ ጌታ ያቀደው ስራ አለ ለአንተ? ያንቺ እግዚአብሔር ያዘጋጀው መስሪያ ቤቱ ትክክል ነው ወይስ ከእግዚአብሔር የሰማው መስሪያ ቤት ላይ ነው እየሰራ ያለው? እግዚአብሔር የሚወድበት መስሪያ ቤት ነው ወይ ያለው? ወይም እግዚአብሔር የተሻለ አዘጋጅቶ እዛ ቦታ ላይ መከራ በዝቷል፣ ችግር በዝቷል። አሰላስልና ለይበት። እግዚአብሔር በህልም ላይ ይገልጥልሃል። እስኪ በህልም ይገልጣል በሉት። ያላችሁበት ስፍራ ላይ እግዚአብሔር እንዲያሳውቃችሁ ቃሉን በማሰላሰል ሌሊትም ቀንም ይሆናል። ያላችሁበት ቦታ ሁሉ ማሰላሰል አለባችሁ የእግዚአብሔርን ቃል። የእግዚአብሔር ቃል ምንድን ነው ብያለሁ? መንፈስ ነው። አጠገብ ያለው ሰው መንፈስ ነው በሉት። የእግዚአብሔርን መንፈስን እለት እለት ማሰላሰል ነው የእግዚአብሔር ቃል። የእግዚአብሔርን ቃል ባሰላሰላችሁ ልክ ላይ ምን ይሆናል? ብርሃን ይበራል። ወደ ፓውዛ መቀየር አለባት። ወደ ፓውዛ ለመቀየር ምን ማድረግ አለባችሁ? የእግዚአብሔርን ቃል እለት እለት ማሰላሰል 100% ያስፈልጋል። አጠገብ ያለው ጓደኛ ሁሉ ወይም እግዚአብሔር ያልፈቀደ ጓደኞች ሊሆን ይችላል። ዛሬ እግዚአብሔር ይለያቸዋል። እግዚአብሔር ከማይወዳቸው፣ እግዚአብሔር ደግሞ ከማይፈልጋቸው ሰዎች ጋር ህብረት አታደርጉ ይላል። ስትበሉ አብሮ እንኳን ለመብላት ህብረት አታደርጉ ይላል አይደል እንዴ? ህብረት አታድርግ ይላል እግዚአብሔር። እግዚአብሔር የሌለባቸው ሰዎች ወይም እግዚአብሔር የማይወደውን ስራ የሚሰሩ ቀን ሙሉ ብዛት ያላቸው በምድሪቱ ዙሪያ አለ። መንገድ ላይ ሁሉ እነሱ ናቸው። እንዴት ነው የምንለየው ካልክ አሰላስልና ተለይ። የእግዚአብሔር ቃል ስታሰላስል ክፉ መሆኑን እግዚአብሔር እንደ ፓውዛ አብርቶ ያሳያል። እንደ ሻማ ቀልጠ የምትቀረው እንደ ሻማ የሚያሳየው light ካለ ድንግዝግዝ ያለው ህይወት እንድትኖር የሚያደርገው የሻማ አይነት ብቻ ነው አይን የተከፈተው። የፓውዛ አይነት ሲከፈት ምን ትሆናለህ? መልካሙንና ክፉን ለይተህ ታውቃለህ። ቤቲን፣ ትዳርን፣ ልጆችን እየጎዳ ያለው ማን ነው የሚለውን ሂሳብ ስራ። በማን ትሰራለህ? በዚህ ቃል ትሰራለህ። ነቢዩ ወዴት ነው የኔ ባል ያለው? ነቢዩ ወዴት ነው የኔ ሚስት ያለችው? የምትሉ ሰዎች ካላችሁ ይህንን ቃል አሰላስለህ ታገኛለሽ። አሜን ነው። ኢየሱስ ጌታ ነው። ልክ እኮ ነው እየነገርኩህ አይደል እንዴ? የእግዚአብሔር ቃል ነው አይደል እየነገርኩህ? እስኪ የእግዚአብሔር ቃል ያበራል በሉት። የእግዚአብሔርን ቃል እንደሚናገረው በእኔ ላይ በመገረፉ ቁስል ተፈውሻለሁ ማለት ይችል ነበር። በእኔ ላይ በሽታ አይችልም። ሞት በእኔ ላይ አልሞትም፣ በሕይወት እኖራለሁ፣ የጌታዬን ክብር አያለሁ። ኢየሱስ ማን ነው? ኢየሱስ ማን ነው? ዛሬ በኢየሱስ ስም የእግዚአብሔር ቃል ያበራላችኋል። ለመንገድ ያበራላችኋል። በጌታ በኢየሱስ ስም ለሕይወታችሁ ያበራላችኋል። በቤታችሁ ላይ ያበራል። በቤታችሁ ላይ ያበራል። ብርሃኑን የዘጋ አውሬ ዛሬ ይሞታል።
ኢየሱስ ጌታ ነው በሉት እስኪ። ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው በሉ። የጠፋባችሁ ሰዎች መልእክት አለኝ። ነገሮቻችሁ የት እንደሆነ የማታውቁ ሰዎች፣ የእናንተ የሆነው ነገር ሰው ወስዶ ሊሆን ይችላል። የእናንተ የሆነው አድራሻ ሰው ወስዶ ሊሆን ይችላል። የእናንተ የሆነው ትዳር ላይ ጠላት እጁን ከቶ ሊሆን ይችላል። የእናንተ የሆነው የህይወት አኗኗር ዘይቤ ላይ ጠላት እየተዋጋ ሊሆን ያላችሁ ሰዎች አላችሁ። ዛሬ እግዚአብሔር እንዲህ አደርጋለሁ እያለ ነው። በማሰላሰል ብርሃንን አበራለሁ። የጠፋው ነገር ይመጣል። የተሰወረ ይገለጣል። መዝገቡ ይገለጣል። በኢየሱስም አይናችሁ ይከፈታል። ከድንግዝግዝነት ወደ ፓውዛ ትቀየራላችሁ። ኢየሱስ ማን ነው? ኢየሱስ ማን ነው? የቱ ጋ ነው የኔ ነገር የምትሉ ሰዎች፣ ሁል ጊዜ ጥያቄ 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 የሚፈጥርላችሁ ሰዎች፣ መልሱ እዚህ ጋ ነው ያለው። ዛሬ አይኖቻችሁ ይከፈት። አረ በኢየሱስም ይከፈት። ኢየሱስ ማን ነው? ኢየሱስ ማን ነው? መንፈሳዊ አይኖች እዚህ ጋር የነፍስ አይኖች ለመንፈሳዊ አይኖች ክፍት መሆን አለበት። ለመባረክ ከፈለክ ማለት ነው። ክፍት መሆን አለበት። ይኸውላችሁ ሁል ጊዜ እናንተ የሚሰሩበት ስራ ቦታ ላይ ሰይጣን ሰዎችን ነው የሚያስነሳው እንጂ የሆነ ሰዎችን አይደለም። ዛሬ ክፍት የሆነ አይን ይከፈትላቸዋል። ብዙ አቅጣጫ እዚህ መካከል ላይ የታሰረባችሁ ነገር፣ የተያዛችሁ ነገር፣ መውጣት መግባታችሁን ያጣችሁ ሰዎች፣ መንገዳችሁ የጠፋባችሁ ሰዎች፣ ብዙ ቦታ ሄዳችሁ መንገድ ሁሉ እንዴት ነው የምትሉበት አካሄድ ሁሉ የተበላሸባችሁ ሰዎች ዛሬ እግዚአብሔር ቃል ያበራላችኋል። እስኪ አሰላስላለሁ በለው፣ አሰላስላለሁ በሉት። አዋራማ ሆነ እንድትኖሪ አይደለም እግዚአብሔር የፈጠረሽ። እግዚአብሔር በብርሃኑ መርጦ የፈጠረሽ ሴት ነሽ። መርጦ የፈጠረ ወንድ ነህ። የተመረጣችሁ ናችሁ።
የተመረጠው ሕዝብ ላይ ጠላት ደግሞ በተለያየ ሁኔታ ድንግዝግዝ ህይወት እንድትኖሩ ያደረጋ ዛሬ ወገቡ ይቆረጣል። አረ ወገቡ ይቆረጣል። አረ ወገቡ ይቆረጣል። የጠላቶቻችሁ ወገብ ይቆረጣል። የጠላቶቻችሁ ወገብ ይቆረጣል። የጠላቶቻችሁ ወገብ ይቆረጣል። ስራ ለሌላችሁ ሰዎች ስራ እንዲኖር ማሰላሰል ይሁን። በረከት ለሌላችሁ በረከት እንዲለቀቅ መሰላሰል ይሁን። በጌታ በኢየሱስም ትዳር ህይወት የሌላችሁ ትዳር እንዲሰጣችሁ መሰላሰል ይሁን። ያላችሁ ትዳር እንዲባረክ በኢየሱስም መሰላሰል ይሁን። አይምሯችሁን የሚዋጋ ጠላት በኢየሱስም የእናንተን ነገር ይልቀቅ። እስኪ ለቀቀ በሉት።